ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 18 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ አባል አለመሆኑን የአሳምነው ብርጌድ አሳውቀዋል። የአማራን የህልውና ጉዳይ ዋና ዓላማቸው ከሆኑ ኃይሎች ጋር ተዋህደን ለመስራት ዝግጁ ነን። በዩኒቨርሲቲዎች ተቃውሞና አመፅ ተቀስቅሷል። ስለ ተቃውሞም የምንላችኋለን። አራቱ የፋኖ አደረጃጀቶች የአንድነት ጉዟቸውን ማጠናቀቃቸውን ፋኖ ገልጸዋል። የጋራ ስራዎችን እየሰራን ነው ተብሏል። በስፋት ዳሰነዋል። ባለሀብቶችን ጨምሮ በርካታ ሰዎች በመተሐራ አካባቢ በኦነግ ሸኔ ታጣቂዎች መገደላቸው ተሰምቷል። ትሰሙታላችሁ። ሶማሊያ በቀይ ባህር ዳርቻ የባህር በር ለኢትዮጵያ ሰጥታለች መባሉን ሐሰት ነው ብላለች። በዘገባችን ተካቷል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ በጎንደር ጠቅላይ ግዛት እዝ አባል አለመሆኑን ያሳምነው ብርጌድ አሳወቀ። በጎንደር ክፍለ ሀገር የሚገኙ የፋኖ ኃይሎች ላለፉት ጊዜያት በልዩነት ሲንቀሳቀሱ የነበረ ሲሆን ከሳምንታት በፊት ግን በአርበኛ ባየቀን ነው የሚመራው የአማራ ፋኖ በጎንደርና በሻለቃ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ አንድ ለመሆን ተስማምተዋል። ይሁን እንጂ ሁለቱ የክፍለ ሀገሩ ግዙፍ እዞች አንድ ለመሆን በተስማሙ ማግስት የአማራ ፋኖ ጎንደር ጠቅላይ ግዛት እዝ የሚል ሌላ የፋኖ መዋቅር መመስረቱ በሚዲያ ተነግሯል። ታዲያ ይህ አደረጃጀት በእኔ ስር ናቸው ያላቸው ብርጌድና ክፍለ ጦሮች ጭምር የምናውቀው ነገር የለም፣ በዚህ አደረጃጀት ውስጥ የለንበትም የሚል መግለጫ እየሰጡ ይገኛሉ። በዛሬው ዕለትም በጎንደር ምድር የሚንቀሳቀሰው የነጋ ተገኝ ክፍለ ጦር አካል የነበረው ያሳምነው ብርጌድ መግለጫ አውጥተዋል። ብርጌዱም የአማራ ፋኖ ጎንደር ጠቅላይ ግዛት እዝ አባል አለመሆኑንና አደረጃጀቱ ሲመሰረትም የሚያውቀው ነገር እንደሌለ አሳውቀዋል። በመሆኑም ከአሁን በኋላ የጀኔራል ነጋ ተገኝ ክፍለ ጦር አባል አለመሆኑን በይፋ አሳውቋል።
ታህሳስ 18 2017 ዓ.ም በወቅታዊ ጉዳይ ከአሳምነው ብርጌድ የተሰጠ የአቋም መግለጫ። ካለፉት 60 ዓመታት ጀምሮ አሁን ድረስ በአማራ ሕዝብ ላይ የቀጠለውን ህገ መንግስታዊ እና መዋቅራዊ ህልቆ መሳፍርት መንግስት መር ግፍና በደል ለመቀልበስ ከአንድ ዓመት ተኩል በፊት የጀመረው የአማራ የትጥቅ ትግል በብዙ አመርቂ ድሎችና በበርካታ ውስጣዊ ፈተናዎች ታጅቦ እዚህ ደርሷል። በመሆኑ በጀነራል ነጋ ተገኝ ክፍለ ጦር ስር የምትገኘው አሳምነው ብርጌድም በደቡብ ጎንደር ዞን ፎገራ ወረዳ ሰፊ ቀጠና በመሸፈን የአማራን ሕዝብ ነፍጡን ብቻ ሳይሆን ቀበቶውን አስፈታለሁ ብሎ በእብሪት የመጣውን የአብይ አህመድ ዙፋን አስጠባቂ ወራሪ ሰራዊት ውርደትና ሞት ማከናነቧን የዘወትር ስራው አድርጋ ቀጥላለች። አሳምነው ብርጌድ ከውጭ ጠላቶቿ በተጨማሪ አገዛዙ አስርጎ ባስገባቸው የበግ ለምድ በለበሱ ተኩላዎች፣ ሰርጎ ገቦች ብርቱ ፈተናዎችን ተፈትና እንደ ወርቅ ነጥራ የወጣች የጀግናችን ነብዩ ጀነራል አሳምነው ጽጌ ግርፎች የተሰባሰቡባት ጠላትን በስሟ ብቻ የምታብረከርክ ብርቱ ብርጌድ ናት። ይሁንና በህዝባችን ላይ የተቃጣውን መንግስታዊና መዋቅራዊ የህልውና አደጋ ለመቀልበስ ወቅቱ የሚጠይቀውን ትግል ለማካሄድ ከሌሎች የጎንደርና የአማራ አንድነትን አጥብቀው ከሚሹ ወንድሞቻችን ጋር አማራዊ ተቋም ለመመስረት በሚደረገው ጥረት ክፍለ ጦራችንም ተሳታፊ ይሆናል ብለን ብንጠብቅም ከዚህ በተቃራኒው በሆነ አካሄድ የክፍለ ጦሩን የሚሆን የብርጌዷን አመራሮች እና አባላት ባላወቁት፣ ባልመከሩበት፣ ግልጽ ባልሆነና በተቻኮለ አካሄድ የአማራ ፋኖ ጎንደር እዝ ጠቅላይ ግዛት እዝ በሚባለው ድርጅት ስር መሆናችንን እንደ ማንኛውም ሰው በሚዲያ ሰምተናል።
በሶስት ዩኒቨርሲቲዎች ከምግብ አቅርቦት ጋር በተገናኘ ተቃውሞ መነሳቱ ተገለጸ። የዩኒቨርሲቲዎቹ የምግብ በጀት ማስተካከያ በተደረገ በቀናት ውስጥ ዩኒቨርሲቲ ተማሪዎች የሚቀርብላቸው ምግብ ጥራትና መጠን ቀንሷል በማለት ተቃውሞ አንስተዋል። 22 ብር የነበረው የአንድ ተማሪ ዕለታዊ የምግብ በጀት ወደ 100 ብር ከፍ እንዲል ተወስኗል። ይሁን እንጂ ካለፈው ሳምንት ጀምሮ የሶስት ዩኒቨርሲቲ ተማሪዎች በሚቀርብላቸው ምግብ ጥራት ተቃውሞ አሰምተዋል ሲል ቢቢሲ በሰራው ዘገባ አሳውቋል። በአዲሱ የምግብ ዝርዝር ቅር የተሰኙ የደባርቅ፣ ደብረ ብርሃን እና መቀሌ ዩኒቨርሲቲ ተማሪዎች በመመገቢያ አዳራሾች ተቃውሞ ሲያሰሙ ንብረት ውድመትን ጨምሮ በጸጥታ ኃይሎች እስርና ድብደባ እንደተፈጸመባቸው ተናግሯል። ተቃውሞ በተጀመረበት ደባርቅ ዩኒቨርሲቲ ባለፈው ሳምንት ሐሙስ ታህሳስ 10 2017 ዓ.ም ተማሪዎች ምሳ ሰዓት ላይ የቀረበላቸው መጠንና ጥራት ቀንሶ በማግኘታቸው የመመገቢያ አዳራሽ ውስጥ ግርግር መፍጠራቸውን አንድ ምንጭ ተናግረዋል። ተማሪዎቹ ተቃውሟቸውን ለማሰማት ከመመገቢያ አዳራሽ ወጥተው ወደ አስተዳደር ህንፃ እያቀኑ እያለ አድማ ብተና የተባሉ የጸጥታ ኃይሎች ተቃውሞን ለመበተን መሳሪያ እየተኮሱ እንደነበር ገልጸዋል። ተማሪዎቹ ተቃውሟቸውን ሲያሰሙ በጸጥታ ኃይሎች ድብደባና እስርም እንደገጠማቸው ተናግረዋል። በተመሳሳይ የደብረ ብርሃንና መቀሌ ዩኒቨርሲቲዎች ተማሪዎችም ተቃውሞ ማሰማታቸውን የኢትዮጵያ ተማሪዎች ህብረት ገልጿል። ተማሪዎች በዋናነት የምግብ በጀት ማስተካከያ ሲደረግ የሚቀርብላቸው የምግብ እጥረት በፊት ከጠበቁት በታች ቀንሶ ማግኘታቸው ለተቃውሞ መነሻ ሆኗል። አንድ የሐዋሳ ዩኒቨርሲቲ የሶስተኛ ዓመት ተማሪ በዩኒቨርሲቲው ተማሪዎች በተለምዶ ዜርፎር የሚባለው ስጋ ወጥ መቅረብ ማቆሙን ጠቁሞ በአዲሱ የምግብ ዝርዝር የተካተቱት ቂንጬ የመሰሉ ምግቦች እንደማይቀርቡ ተናግሯል። ምግቡ ጥራት የለውም፣ ብዛትም የለውም የሚለው ተማሪው እርቦን ነው የምንውለው። በሳምንት 5 ቀን ቁርስ አንድ ዳቦ በሻይ ነው የሚሰጠን። ፍርፍሩ ደግሞ በጣም ጥራት የለውም፣ ስጎ የለውም፣ ጣዕሙ በጣም ኮምጣጣ የሆነ ፍርፍር ነው በማለት ለተጨማሪ የምግብ ወጪ እየተዳረግን ነው ብሏል። 4 እጥፍ ስለተጨመረ ከነበረው ምግብ መስተካከል አለበት ነው እየተባለ ያለው የሚሉት የተማሪዎች ህብረት ፕሬዝዳንት በበኩላቸው ምንም የተጨመረ ነገር የለም፣ የተጨመረውም የወጪ መጋራት ነው ብለዋል። ምግቡ ሳይስተካከል ተመርቀን ስንወጣ በ100 ብር ወጪ መጋራት ልንከፍል ነው፣ ስናሰላው ከ120 ሺህ ብር በላይ ነው በማለት በምግብ በጀት ማስተካከያው ተማሪው ተጠቃሚ ሳይሆን ባለ ዕዳ እየሆነ ነው ብሏል። አራቱ የፋኖ አደረጃጀቶች የአንድነት ጉዟቸውን ማጠናቀቃቸውን የአማራ ፋኖ ሸዋ እዝ ገለጸ። አርበኛ ዘመነ ከሚመራው የአማራ ፋኖ በጎጃም፣ አርበኛ ባየቀናው ከሚመራው የአማራ ፋኖ በጎንደርና ዋርካው ምሬ ወዳጆ ከሚመራው የአማራ ፋኖ በወሎ ጋር በአንድነት ጉዳይ ብዙ ርቀት ሄደናል ሲል የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ ፋኖ አብደላ እንድሪስ ተናግሯል። ቃል አቀባዩ ከኢትዮ ኒውስ ሚዲያ ጋር ባደረገው ቆይታ ከእነዚህ ድርጅቶች ጋር በመስመርም በስልትም ልዩነት የለንም ብሏል። የአንድነት ጉዟችንም ወደ መጠናቀቁ ተቃርቧል ሲል አሳውቋል። እንደውም አንድነቱ አልቋል ያለው ህዝብ ግንኙነቱ እስካሁን የማዕከላዊ አመራር ያልተመደበበትን ምክንያት አብራርቷል። እሱም የቀሩ አደረጃጀቶችን ለማካተት መሆኑን ገልጾ በዚህም ወደ አንድነት የመምጣቱን ሂደት ፍሬውን እያየን ነው ብሏል። ለአብነትም የጎንደር ፋኖዎች አንድነት ማሳያ ነው ያለ ሲሆን በሸዋ ያለው የጋራ ኦፕሬሽንና መነጋገርም የዚህ ውጤት ነው ብሏል።
መልካም፣ ትክክል ነው። ጥሪዎችን አስተላልፈናል። እንግዲህ ሸዋን ጨምሮ ከሌሎች ወንድሞቻችን ጋርም እንዲህ አይነት ጥሪዎች አሉ። እንዳልኩ ቅድም ጥሩ ንግግሮች አሉ፣ ጥሩ መግባባቶች አሉ። ነገር ግን የማይታለፉ ጉዳዮች አሉ። ቅድም እንዳልኩ ለምሳሌ ከዚህ ከመስመር ጋር የሚያያዝ ጉዳይ አለ። ምናልባት የመስመር ጉዳይ አሁን የማይቀየር ጉዳይ ነው። በአማራ ፋኖ ሸዋ ዕዝ ብቻ ሳይሆን ሌሎችም አሉ። በኋላ ማነሳል እዚሁ ማንሳት ይቻላል። Of course ለምሳሌ በአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር እነ አርበኛ ባየ ቀና የሚመሩት፣ የአማራ ፋኖ በወሎ እነ ዋርካው ምሬ ወዳጆ የሚመሩት፣ የአማራ ፋኖ ሸዋ እዝ፣ እነዚህ በመስመርም በስልትም በመዳረሻ ደረጃ ልዩነት የለም፣ ተመሳሳይነት ያለን። እንግዲህ ከእነሱ ጋራ ብዙ ርቀት ሄደናል። ምናልባትም Almost ወደ መጠናቀቅ የደረሱበትና ብዙ ስራዎች እየሄዱ ያሉበት ነው። ምናልባት ያን ዝርዝር ያው በሚመለከተው አካል ስለሚገለጽ detail አልሄድበትም። ነገር ግን ከእነሱ ጋራ ስራዎችም የ collective leadership እየተሰጠ ጭምር በርካታ ስራዎችን ሰርተናል። ለምሳሌ መንገድ መዝጋት፣ ከዚህ ከትምህርት ጋር በተያያዘ ሌሎችም ሌሎችም በርካታ ጉዳዮችን የጋራ financial institution build የማድረግ፣ በተለይም በዲያስፖራው ማህበራቶችን ወደ አንድ አምጥቶ በተበጣጠሰ ሳይሆን ወደ አንድ እንዲመጡ የማድረግ እና almost ተመሳሳይ ያለው የጋራ አመራር ብቻ central command ወይም ደግሞ center ማዕከላዊ አንድ አመራር ከመፍጠር እገሌ ነው ከማለት የዘለለ ስራዎቹ በተመሳሳይ ነው የሚሰሩት። አሁን ሰሞኑን እንኳ የወጡትን መግለጫ አይታችኋል ብዬ አስባለሁ። ስለዚህ ከእነሱ ጋር ያለው ምናልባት almost አልቋል። ምናልባት እስካሁንም ተጠናቆ የማዕከላዊ አመራር ይመደብ ነበር ብዬ አምናለሁ። ነገር ግን ምንም እንኳን እንደ አማራ ሁለት ድርጅት ሆኖ ቢመጣም፣ ሁለት መሆን by the way ኃጢአት አይደለም፣ ብዙ እንትን አይደለም። ነገር ግን ወደ አንድ ቢመጣ ደግሞ more ያቀርበዋል እንትኑን ብለን ነው የምናምነው እኛ። ለምን ከዚህ በፊት ሞክረን ያየነው እሱን ነው። ለዚህም ጥሪዎችን አድርገናል። በሌሎቹም ጋር ብዙ ውጤቶችም እየታዩ ነው። ለምሳሌ ወደ አንድ የመምጣት ነገር ታያለህ። ጎንደር አካባቢ ላይ የተወሰነ እንትን የሚቀር ነገር ቢኖር፣ ሸዋ ላይም ካሉ ጋራ በተመሳሳይ ብዙ ነገሮች አሁን መቀራረቦች አሉ። የሰራዊት ለሰራዊት ግንኙነት አለ፣ የአመራር ለአመራር ግንኙነት አለ። ቢያንስ አሁን ድሮ እንተኳኮስ የነበርን ሰዎች ተኩስ አሁን መሳሪያ የለም። Even እኛ በከፍተኛ አመራር ደረጃ እንኳን እንዲተኳኮሱ ፍላጎት ያለው ሰው ቢኖር በእርግጠኝነት አሁን ባለው ሁኔታ ሰራዊት ለሰራዊት አይተኳኮስም። ይሄ ዝም ብሎ የመጣ ነገር አይደለም። በጣም ትልቅ ትርጉም አለው። ትናንትና ምናልባት በእናንተም ሰምታችሁ ትሰሙት ነበር። በሚዲያ ስንወጋገዝ የነበርን ኃይሎች ነን። ዛሬ እንደዛ ነገር አሰማም። ትናንትና አመራር ለአመራር መነጋገር ቀርቶ ትንሽ የመራራቅ ነበር። እሱ ነገር አሁን በጣም እየጠበበ እየጠበበ ያለበት ሁኔታ ነው ያለው። Even የጋራ ኦፕሬሽኖች ሁሉ እየተሰሩ ነው ያሉት። አሁን በሁለቱ ለምሳሌ ሸዋ ላይ ባሉ አደረጃጀቶች የጋራ ኦፕሬሽን ምናልባት በከፍተኛ አመራር እንኳን በጋራ እንኳን ባይታቀዱ በተለይም ከክፍለ ጦር ጀምሮ ያሉ አመራሮች የጋራ እቅድ እያወጡ እየሄዱበት ያለው ሁኔታ አለ። ወደ አንድ ማዕከላዊ ለማምጣት በጣም በርካታ ርክቶች እየተሄዱ ነው። በዛም በኩል ጥሩ ጥሩ ጅምሮች አሉ። በእውነት በጣም ጥሩ ጅምሮች አሉ። በእኛም በኩል ጥሩ እንቅስቃሴዎች አሉ። ምናልባት ግን እንዳልኩህ ልዩነቱ አንዳንድ ሰው እንደሚለው የግለሰቦች፣ የመሪዎች፣ የስልጣን ምናምን ስላልሆነ እነኛ የፖሊሲና የዚህ የፕሮግራም ጉዳይ ደግሞ ከሆኑ የግድ መነጋገር ይጠይቃሉ። ለመነጋገር ደግሞ ሰፊ ጊዜ ይፈልጋል። እነኛ ውይይቶች እየተደረጉ ነው። ምናልባትም እንግዲህ ቀኑ ይሄ ነው አይባልም፣ ግን ወደ አንድ የመምጣት እድሉ እውን ነው። ከዚህ በኋላ የሚነጣጥል ነገር አይኖርም።
ቃል አቀባዩ አክለውም መሪያችን አርበኛ አሰግድን እጁን ሰጠ ያሉት የብልጽግና ሰዎች ሰውረውታል ያለ ሲሆን እጁን የሰጠ ሰው እኮ አይሰወርም፣ በክፍት ፍርድ ቤት ይዳኛል እንጂ ሲል ይገልጻል። በመሆኑም የእኛ የደህንነት ክንፎች ስላለበት ሁኔታ እንዳይከታተሉ በሚል እንደሰወሩትም አውቀናል ብሏል። አሁን ጫፍ የደረሰውን የአራቱ የፋኖ አደረጃጀቶችን አንድነት አርበኛ አሰግድ ለፍቶበታል ሲል ገልጿል።
አርበኛ ደራሲና ኮማንደር አሰግድ የሸዋ ምናምን ብቻ መሪ አይደለም። በጣም ድንበር ተሻጋሪ ሀሳብ የነበረው፣ የአማራን ጥያቄ ጠንቅቆ የሚያውቅ፣ ብዙ መጽሐፍ የጻፈ፣ ለዘመናት የታገለ ሰው ነው። የአማራ መሪ ነው በነገራችን ላይ ብለን የምናስበው እኛ ልክ እንደነ አርበኛ ዘመነ ካሴ የአማራ መሪ እንደሆኑ ሁሉ፣ እንደነ ዋርካው ምሬ ወዳጆ የአማራ መሪ እንደሆኑ ሁሉ፣ እንደነ ባየ ቀና የአማራ መሪ እንደሆኑ ሁሉ ኮማንደር አሰግድም የአማራ ሕዝብ መሪ ነው። በጣም ቀድሞ የነቃ ሰው ነው። ይሄንን ብሎን ካበቃ በኋላ በቃ እጁን ሰጠ ከተባለ እጁ የሰጠ ሰው አንደኛ በዚህ ደረጃ የምሰውረው አይደለም። ሁለተኛ እንደው በቁጥጥር ስር እንኳን ነው ብለው ካሰቡ በመደበኛ ፍርድ ቤት ያቀርቡን ነበር። ከህዝብ እይታ አይሰውሩትም ነበር። አሁን ግለሰቡ እንዳልኩ መሪያችን በእኛ በድርጅታችን በኩል ክትትል እንዲደረግ ሰውሮታል አገዛዙ። አየው የቅጥፈታቸው ጥግ በሚዲያ አውጥተው እጁን ሰጠ ለእኛ በቃ የተሻላችሁ ነን አለ ብለው ካሉ ለምን ይሰውሩታል? መሰወርም እኮ የለባቸውም ነበር። ወንጀለኛም ከሆነ በመደበኛ ፍርድ ቤት እንዲታይ ያደርጉን ነበር። አመራሩን ግን እስካሁን ድረስ ሰውረውት በህይወት ይኑር አይኑር በማናውቀው ሁኔታ ያለበት ሁኔታ ነው ያለ። በእኛ በኩል ግን ምንድን ነው በአማራ ህዝብ እንዳጠቃላይ በሸዋ ህዝብ ብቻ ሳይሆን በአማራ ህዝብ ስም ማነው በአማራ ህዝብ ልብ ውስጥ የገባ ሰው ነው። የአማራ ፋኖ ሸዋ እዝን አምጦ በመውለድ የእሱ ሚና በጣም በጣም ግዙፍ ነበር። ግዙፍ ብቻ ሳይሆን እንግዲህ ዋና ነበር ብሎ ማስቀመጥ ይቻላል። እሱ ብቻ አይደለም። የአማራን ቤት ለምሳሌ አሁን ወደ ኋላ እንኳን እነዚህ ለብቻ ተገንጠል ለሚሉት ድርጅት አጠቃላይ በነበረው የአንድነት ቤት ላይ የእሱ ሚና ትልቅ ነበር። የአራታችን ድርጅቶችን ወደ አንድ ለማምጣት በነበረው እንቅስቃሴ already አልቋል። ብዙ ነገሮች አልቀዋል። ያው ዝርዝሩን መግለጽ ብዙ ስለማያስፈልግ ነው። ቅድም ካልኩ አደረጃጀቶች ጋር አሁንም collective leadership በሚሰጡ መሪዎች ጋር ትልቁን ስራ ትልቁን ከ80-90% በላይ የሆነውን የሰራው እሱ ነው። አየህ፣ ይሄ ሰው ተያዘም አልተያዘ አንድ ሰው ነው። በቃ እሱ ሰርቷል፣ ስራውን ጨርሶ ሄዷል። የአማራ ፋኖ ሸዋ ዕዝ ያን ያህል ጉድ ደርሶበት ከብረት የጠነከረ ነው። ሸዋ ዕዝ እንደ እዝ በአማራ አንድነት ጉዳይ ላይ ቀይ መስመር ነው። በነገራችን ላይ ቅድም ሶስት ስልህ ያው የአማራ ብሔርተኝነት የሚለው ስለሚይዝ ነው። በአማራ አንድነት ላይ የአማራን አንድ አድርገው በመምራት ሸዋ ብቻ አይደለም እንግዲህ አማራ እንደ አማራ አንድ ማዕከላዊ ድርጅት ኖሮ አታጋይ ድርጅት ኖሮት አንድ ጠንካራ መሪ ሆኖ እንዲሰራ ካሉት ግንባር ቀደሞች ውስጥ አንዱ ነው። እምነታችንም እሱ ነው። በክፍፍል አናምንም፣ በወንዝ አናምንም፣ በቀበሌ በምናምን አናምንም። እንደ አማራ ፋኖ ሸዋ ሕዝብ በላይ የምነግርህ የጎጃም አማራ፣ የጎንደር አማራ፣ የወሎ አማራ ብለን የሸዋ አማራ ብለን አናምንም። ጎንደር ክፍለ ሀገር የሚኖር አማራ፣ ጎጃም ክፍለ ሀገር የሚኖር አማራ፣ ወሎ ክፍለ ሀገር፣ ሸዋ ክፍለ ሀገር የሚኖር እንጂ ሌላ identity ለመስጠት በሚመስል ነገር ሁሉ በአጠራሩ ጭምር አንቀበለውም። እኛ አንድ አማራ ስላለን ማለት ነው። ይሄንን የወረስነው ቅድም እንዳልኩ ከመሪያችን ነው ዋናው፣ የእኛ ታላቅ አባታችን ነው፣ በትግልም በምንም ማለት ነው። ስለዚህ እሱ በዚያ ደረጃ አድርጎ ስለሄደ ድርጅቱን በብረት ጠንክሮ እየተንቀሳቀሰ ነው። ከሌሎች ወንድሞቹ ጋር ጥሩ ግንኙነት አለው። ምናልባት ያው መሪዎች ሁል ጊዜ ሊታፈኑ ይችላሉ፣ ሊሰዉ ይችላሉ፣ ሊሰወሩ ይችላሉ። ነገር ግን ትልቅ ድርጅት ስለሰራን በእኛ በኩል ጥሩ ላይ እንቅስቃሴ ላይ እንዳለን።
ባለሀብቶችን ጨምሮ በርካታ ሰዎች በመተሐራ አካባቢ በኦነግ ሸኔ ታጣቂዎች መገደላቸው ተሰማ። በአስመጪነትና ላኪነት እንዲሁም በመተሐራ ላይ በመካናይዝድ እርሻ ላይ በሪዞርት ግንባታ ላይ የተሰማሩት ታዋቂው ባለሀብት ተስፋሁን ጴጥሮስ በኦሮሚያ ክልል በሚንቀሳቀሰው የኦነግ ሸኔ ታጣቂ ኃይል ከትናንት በስቲያ መገደላቸውን የቤተሰብ ምንጮች ገልጸዋል። ከአቶ ተስፋሁን በተጨማሪ ሌሎች ባለሀብቶችም በአካባቢው በታጣቂዎች በጥይት መመታታቸው ተሰምተዋል። ሆኖም ግን ምን ያህል ሰዎች በጥቃቱ እንደሞቱ ማረጋገጥ አልተቻለም። ነገር ግን በርካታ ሰዎች በአካባቢው መገደላቸው ታውቋል። አቶ ተስፋሁን ጴጥሮስ የመካናይዝድ እርሻውን ለመጎብኘት ከአዲስ አበባ በሄደበት ነበር እንደተገደለ የተገለጸው። የኦነግ ሸኔ ቡድን በመተሐራና አካባቢው ከሰሞኑ ውጊያ እያካሄደ መሆኑ በተደጋጋሚ እየተገለጸ ሲሆን ከመተሐራ በተጨማሪ በምስራቅ ሸዋ ዞን ዶኒ፣ ዱከምና ሌሎች አካባቢዎች ላይ ውጊያ ማድረጉን ዘግበን ነበር። እነ ሽመልስ አብዲሳ የበተኑትን የጃልሰኝ ቡድን ሲሰበስቡ ሌላ ያልሰበሰቡትና ለዚህ ግድያ ያስቀሩት ታጣቂ ኃይል መኖሩንም ሰሞንኛ ግድያዎች ያስታውቃሉ። ከቡድኑ ጋር እያደረግን ነው በሚሉት የይምሰል ውጊያም የአማራና የሌላ ብሔር የመከላከያ አባል የሆኑት ወታደሮችን እየላኩና ለታጣቂዎችም ደግሞ መረጃ እያቀበሉ እንደሚያስመቱ ይነገራል። ሶማሊያ በቀይ ባህር ዳርቻ የባህር በር ለኢትዮጵያ ሰጥታለች መባሉን ሐሰት ነው አለች። ሶማሊያ በቀይ ባህር ዳርቻ ለኢትዮጵያ የባህር በር ሰጥታለች መባሉ ሐሰት ነው ሲሉ የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሙአሊም ፊቂ ገልጸዋል። የውጭ ጉዳይ ሚኒስትሩ የተሰራጨው መረጃ ሐሰት ነው ሲሉ አስረግጠው ፍጹም መሰረት የለውም በማለት ትናንት ሐሙስ ታህሳስ 17 2017 ዓ.ም በኤክስ ገጻቸው አስፍረዋል። ሚኒስትሩ በዚህ መልእክታቸው ሶማሊያ ሉዓላዊነቷን ለማስጠበቅ እንዲሁም በአገራዊ ጉዳዮች ላይ ግልጽነትን ለማስፈን ምንጊዜም ቁርጠኛ ናት ብለዋል። ሚኒስተሩ ከቀናት በፊት በግብጽ በሰጡት ቃለ መጠይቅ ኢትዮጵያ በቀይ ባህር ላይ የምታገኘው መዳረሻ በንግድ ወደብ ላይ የተወሰነና በሶማሊያ ግዛት ሉዓላዊነት ስር የሚቆይ ይሆናል ማለታቸውን አንዳንድ ሚዲያዎች ዘግበው ነበር። የኢትዮጵያ መንግስታዊ የውጭ ጉዳይ የምርምር ተቋም ምክትል ዳይሬክተር ዶክተር አብዲ ዘነበ በበኩላቸው የአንካራውን ስምምነት አስመልክቶ ከሞቃዲሾ ጋር የተደረሰው ስምምነት ኢትዮጵያ በቀይ ባህር የባህር በር ማግኘት ብቻ ሳይሆን በህንድ ውቅያኖስ በኩል ወደ ኤደን ባህረ ሰላጤ መዳረሻ ማግኘት ያስቻለ ነው የሚል የቅዠት አስተያየት መስጠታቸው ይታወቃል። አሁን ላይ ግን የብልጽግና ጦር ሰራዊቴን ወስዳብኝ ወደብ አልሰጠውም፣ የምሰጠው ወደብ ለንግድ ብቻ የሚውል ነው፣ የምቆጣጠረውም እኔ ነኝ የሚል ምላሽ ከሶማሊያ እየመጣ ነው። ይህም ሶማሊያ ብልጽግናንና አብይን ከሶማሊላንድ ጋር አለያይታ እሷ ወደ ግብጽና ኤርትራ መመለሷን ያመላከተ ነው። በዚህም የሶማሊያው ሐሰን ሼክ አብይ ብቻቸውን እንዲቀሩ ማድረግ ሳይችሉ እንዳልቀረ እየተነገረ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።